ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ ህዳር 24 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በከፍተኛ የሆነ የኑሮ ውድነት ምክንያት በአዲስ አበባ በልመና ላይ የተሰማሩ ሰዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረጉን የገዢው ብልጽግና ፓርቲ ምክር ቤት አባል አበረ አዳሙ ገለጹ። ጌታቸው ረዳ ለ4 ዓመታት በሚሊዮን የሚቆጠሩ ተፈናቃዮች በስቃይ ውስጥ እንዲኖሩ አድርገናል ሲሉ በእርሳቸው ጭምር የሚመራው አስተዳደር ተቹ። መንግስት በሰብአዊ መብቶች ድርጅቶች ላይ እየወሰደ ያለው እርምጃ ኢትዮጵያ ውስጥ መንግስትን መተቸትና የሰብአዊ መብቶች ለማረጋገጥ መስራት እጅግ አደገኛ እንደሆነ አመላካች ነው ሲል ሂውማን ራይትስ ዎች ኮነነ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን እስከ አንድ ዓመት የሚደርስ የትርፍ ሰዓት ክፍያ እንዳልተፈጸመላቸው ለአሻም አስተያየታቸውን የሰጡ የጤና ባለሙያዎች ገለጹ። ከውጭ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ከአይኤስ ጋር ግንኙነት አላቸው የተባሉ አማጽያን በፈጸሙት ጥቃት ቢያንስ 10 ሰዎች መገደላቸው ተነገረ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው እንደተለመደው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በከፍተኛ የሆነ የኑሮ ውድነት ምክንያት በአዲስ አበባ በልመና ላይ የተሰማሩ ሰዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረጉን የገዢው ብልጽግና ፓርቲ የምክር ቤት አባል አበረ አዳሙ ገለጹ። የንግድና ቀጠናዊ ትስስር ሚኒስቴር ከእንደራሴዎች ምክር ቤት አባላት በኩል ለተነሱለት ጥያቄዎች ምላሽና ማብራሪያ ያለውን ሰጥቷል። ፍራውል ኃይሉ።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ስብሰባው የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በውይይቱም ከምክር ቤት አባላት የተለያዩ ጥያቄዎች ተነስተዋል። ከዚህም ውስጥ በሀገር ውስጥ ምርቶች ላይ እየተደረገ ያለው ምክንያት የለሽ የዋጋ ጭማሪ የዜጎችን ሕይወት ከማመሰቃቀሉ ባለፈ በከተማዋ በልመና ላይ የተሰማሩ ዜጎች አሃዝ በከፍተኛ ሁኔታ እንዲጨምር አድርጎታል የሚል ይገኝበታል።
በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል።
ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች በተለይ ዘይት፣ ስኳርና የመሳሰሉት እንዲሁም በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት የዜጎችን ህይወት እጅግ እየፈታተነ ይገኛል። በተለይ በዚህ ዋነኛ ተጠቂዎች መንግስት ሰራተኞችና ዝቅተኛ ኑሮ ደረጃ ላይ ያሉ ህብረተሰብ ክፍሎች ናቸው።
በየጊዜው እያደገ የሚሄደው ምክንያታዊ ያልሆነ የዋጋ ጭማሪ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል ኑሮውን መሸከም ከማይችልበት ደረጃ ላይ አድርሶታል። ይባስ ብሎ ያለምንም ምክንያት በየጊዜው ዋጋ የሚጨመርባቸው እንደ ጤፍ፣ ፊኖ ዱቄት፣ የምግብ ዘይት፣ ፓስታ፣ ማካሮኒና የመሳሰሉት የፍጆታ እቃዎች ላይ ነጋዴው ከመሬት ተነስቶ ዋጋ ሲጨምር ለምን ተብሎ ስለማይጠየቅ እርምጃም ስለማይወሰድ ዋጋው እንደተሰቀለ ይቀራል። እንዳውም በዛው ላይ እየጨመረ የሚሄድ ይህ በመሆኑ ከፍተኛ የኑሮ ቀውስን ፈጥሯል።
ከምክር ቤት አባላት በስፋት የተነሳው በከፍተኛ ሁኔታ እየጨመረ ያለው የኑሮ ውድነትን የተመለከቱ ጥያቄዎች ተገቢ መሆኑን አምነው ምላሻቸውን የጀመሩት የንግድና ቀጠናዊ ትስስር ሚኒስተር ካሳሁን ጎፌ፣ የማክሮ ኢኮኖሚው ማሻሻያው ከተደረገ በኋላ ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በምግብ ነክም ይሁን ምግብ ነክ ባልሆኑ ሸቀጦች ላይ የዋጋ ግሽበቱ የቀነሰ ሁኔታ መኖሩን አንስተው፣ የመግዛት አቅም የሌላቸው የደሞዝ ጭማሪን ጨምሮ ሌሎች እየተሰሩ ነው ያሏቸውን ስራዎች አብራርተዋል።
የዋጋ ግሽበት የሚባለው ነገር ባለፈው በተመሳሳይ ወቅት የሸቀጥ ዋጋ የሚጨምርበት መጠን ከዘንድሮ ተመሳሳይ ወቅት ጋር ያለው ልዩነት ማለት ነው። ከዚህ አንጻር በእኛ ሀገር አሁን data ዎች የሚያሳዩት በምግብ ነክም ምግብ ነክ ባልሆኑ የዋጋ ግሽበቶችም ያለው ሁኔታ በእጅጉ የቀነሰበትና አዎንታዊ ውጤት ያመጣ መሆኑን ማሰብ ጠቃሚ ነው የሚሆነው። የኑሮ ውድነት በአንጻሩ ከሸማች የመግዛት አቅም ጋር የሚያያዝ፣ purchasing power ጋር የሚያያዝ ጉዳይ ነው። እሱንም መንግስት ለመፍታት በማክሮ ኢኮኖሚ ማሻሻያው አንዱ ታሳቢ የተደረገው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የደሞዝ ማሻሻያ ማድረግ፣ የደሞዝ ማሻሻያው ከዚህ በፊት ባልተለመደ መልኩ ዝቅተኛ የህብረተሰብ ክፍሎች መንግስት ያለው ውግንና በተጨባጭ ያሳየበትና እስከ 300% የሚጠጋ የደሞዝ ማሻሻያ የተደረገበት፣ ለዚህ ፓርላማ ቀርቦ በዚህ ፓርላማ ይሁንታና ፍቃድ ተግባራዊ የተደረገው የደሞዝ ማሻሻያ የማክሮ ኢኮኖሚ ማሻሻያውን አሉታዊ ጉዳዮች ለመቀነስ ታሳቢ ተደርጎ የተወሰደ ነው።
በንግድ ስርዓቱ ውስጥ እየተስፋፋ የመጣው የደላሎች ሚና ህብረተሰቡን መድረሻ አሳጥተውታል። ጥቅም የሚያገኘው በላቡ ሰርቶ ያገኘው አካል ሳይሆን ደላላው ሆኗል። በተለይም ህገወጥ በሚል የንግድ ሱቆች ከማሸግና በመገናኛ ብዙኃን ከማወጅ ባለፈ ምን ውጤት እንደተገኘ ሲገለጽ አይታይም። የንግድ ስርዓቱን የሚመራው ሚኒስተሩ ነው ወይስ ደላሎችና ህገወጥ ነጋዴዎች ናቸው የሚል ጥያቄም ተሰንዝረዋል።
ሚኒስቴር መስሪያ ቤቱ ደግሞ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸግሁ ወይም ላሽግ ነው እያሉ በመገናኛ ብዙሃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ አይታይም። በኑሮው ላይም ጠብ የሚል ውጤት አይስተዋልም። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ? ተገቢውን መልስ ቢሰጡን።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ህገወጥ የዋጋ ጭማሪና የዋጋ ግሽበት እንዳይከሰት በተከታታይ ቀናት ተሰርቷል ባሉት የገበያ ቁጥጥርና ክትትል ከ150 ሺህ በላይ ነጋዴዎች ላይ እርምጃ መውሰዱና ከህገወጥ ነጋዴዎችና ደላሎች ጋር ተያይዞ ለተነሳው ጥያቄ ምላሽ ሰጥተዋል።
ትናንትናው ቀን ድረስ ለ125ኛ ቀን በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል። የመረጃ gap ያለ ይመስለኛል። ያዝ ለቀቅም አይደለም የተወሰደ ያለው እርምጃ፣ የሆነ ሰሞን ወሬም አይደለም፣ ለሚዲያ ፍጆታ የምንጠቀመውም ሳይሆን ይሄ ጉዳይ የህዝባችን ጠቃሚነት ጉዳይ ነው ተብሎ የሚከፈለው ዋጋ ተከፍሎ ከታች እስከ ላይ ተመርቶ ከ105 ሺህ ነጋዴ በላይ እርምጃ የተወሰደበት፣ ለ125ኛ ቀን የተገመገመበት፣ የስራ ከክልሎች ጋር በየቀኑ በቪዲዮ ኮንፈረንስ ተገናኘን የገመገምንበት፣ ወርደን የደገፍንበት እና ተጨባጭ እርምጃዎችም የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት፣ አንድ የተከበሩ የምክር ቤት አባል የሀገሪቱን ንግድ የሚመራው ደላላ ነው ወይስ የንግድ ሚኒስቴር ነው ለተባለው፣ እኔ እስከሚገባኝ ብቻ ሳይሆን ህዝቡ እየመሰከረ ባለውም ደረጃ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን፣ የንግድ ስብራቱን እየመራ በተገቢ ሁኔታ ኃላፊነቱን የተወጣ መሆኑን በደንብ አስረግጬ መናገር እችላለሁ።
ለሚኒስቴሩ ተጠሪ በሆነውና በነዳጅና ኢነርጂ ሚኒስቴር ስር ባለው የኤሌክትሪክ ኃይል ተቋም የአገልግሎት አሰጣጡ እጅጉን የተበላሸ ከመሆኑም በላይ ጉቦና የእጅ መንሻዎች ሕጋዊ በሚመስል መልኩ እየተቀበሉ ተገልጋዮችን እያማረሩ ነው። ለመሆኑ ሚኒስተሩ እስከ መቼ ነው ሕዝብን እያስለቀሰ የሚቆየው የሚሉ ጥያቄዎችም ተነስተዋል።
ለንግድና ቀጠናዊ ትስስር ሚኒስቴር ተጠሪ የሆነው የነዳጅና ኢነርጂ ባለስልጣን ከሚቆጣጠራቸው ተቋማት አንዱ የመብራት ኃይል ነው። በየጊዜው የመዋቅር መቀየር ካለ፣ ለውጥ ካለ ይቅርታ ጠይቃለሁ። ይሁን እንጂ የመብራት ተደራሽነትና አገልግሎት አሰጣጥ በእጅጉ የተበላሸ ነው። ተደራሽነቱ ፍትሐዊነት የጎደለውና ለማዳረስ የተሞከረውም ለረጅም ዓመታት የተተከሉ ፖሎች ሳይቀሩ ያለ አገልግሎት የቆሙበት፣ ተዳረሰ የተባለውም በኃይል መቆራረጥ ችግር ተጠቃሚውን የሚያሰቃይ፣ አገልግሎቱን ለማግኘትም ያለ እረፍት በእጅ መንሻ፣ ያለ እፍረት በእጅ መንሻ ካልሆነ በቀር የማይሰራ ሰራተኛ የበዛበት ነው። የሚያሳዝነው ደግሞ ጉቦ ወንጀል መሆኑ ቀርቶ መብት እስኪመስል ድረስ ዋጋ ተምነው ይህን ያህል አምጣ የሚሉ ሰራተኞች መብዛታቸው ነው። በዚህ ከቀጠለ ምናልባትም ፓርላማውን የምቀበለው ጉቦ አንሶኛልና ሕግ አውጡልኝ ማለት የቀራቸው ይመስላል። ይህ የእርስዎን ተቋም ብቻ የሚመለከታለን፣ በርካታ ተቋማትን የሚያካትት ነው። ክቡር ሚኒስትር፣ ለመሆኑ ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው?
ከኤሌክትሪክ ኃይል መቆራረጥና የአገልግሎት አሰጣጥ ጋር በተያያዘ የተነሳው ጥያቄ ተገቢ መሆኑን ያነሱት ካሳሁን፣ በእነዚህ ተቋማት ላይ የሚታዩ ችግሮችን ለመፍታት የአሰራር ለውጥና ውይይቶች እየተደረጉ መሆኑንም አብራርተዋል።
በኢነርጂ ዘርፍ ሙሉ ለሙሉ የኃይል አቅርቦት የሚከናወነው በግሉ ሴክተር አይደለም፣ በመንግስት ተቋማት አማካኝነት ነው። ከመንግስት ተቋማት ጋር ውይይቶች አሉ፣ ተደጋጋሚ ውይይቶች አሉ። እዛ አካባቢ ያሉት inefficiency ዎች እንደ ግሉ ሴክተር እርምጃ ወስዶ ለማስተካከል ገፍተን ያለንበት ሁኔታ ነው ያለው። ነገር ግን ውይይቶች አሉ፣ ንግግሮች አሉ፣ አሰራር የማስተካከል ስራዎች አሉ። የክትትልና ቁጥጥር አግባቡን ለመምራት የተጀመሩ ስራዎች አሉ። በተባለው አግባብ challenge ኦቹ ማስታወሻ ተይዘዋል፣ የምናርም ነው የሚሆነው።
ሚኒስተሩ አክለውም በነዳጅ ስርጭትና ዋጋ ላይ እየታየ ያለው ከፍተኛ የሆነ ችግርን ለመፍታት ከነዳጅ ኩባንያዎች ጋር በመነጋገር ሙሉ በሙሉ የነዳጅ ስርጭትና ክፍፍል ተጠያቂነቱን በነዳጅ አቅራቢዎቹ በማድረግ ከባለስልጣኑ ጋር በጋራ እየሰራ መሆኑን ጠቅሰው፣ በቅርቡ በነዳጅ አቅርቦቱ ላይ የሚታየው ችግር ሙሉ በሙሉ ይቀረፋልም ብለዋል።
ጌታቸው ረዳ ለ4 ዓመታት በሚሊየን የሚቆጠሩ ተፈናቃዮች በስቃይ ውስጥ እንዲኖሩ አድርገናል ሲሉ በእርሳቸው ጭምር የሚመራው አስተዳደር ተቹ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ይህን የተናገሩት በትላንትናው ዕለት በደቡብ ምስራቅ ከወጣቶች ጋር ባደረጉት ውይይት ሲሆን፣ ተፈናቃዮችን የመመለስ ስራ በአግባቡ ባለመወጣታቸው ሀፍረት እንደተሰማቸውም አመልክተዋል።
ህዝብ ሚልዮን ህዝቢ ኣፈናቒልካ ኣብ ስቓይ እናነበረስ ኣብ ምምላሱ credit ክትወስድ ትጓየሉ ምክንያት የለን። ኩልና ክንሓፍር እዩ ዝግበአና።
በሚሊዮን የሚቆጠሩ ዜጎች አፈናቅለህ በስቃይ እየኖሩ ባለበት ሁኔታ በመመለሻው ጊዜ እውቅና ለመውሰድ የምትሯሯጥበት ምክንያት የለም። ሁላችንም ልናፍር ይገባናል። ይህ ህዝብ 4 ዓመታት ሙሉ በስቃይ እንዲኖር አድርገነው እንደ አመራር ኃላፊነት አለብን ብለን አፍረን ለህዝባችን ጥሩ ስራ መስራት ሲገባን ራስ በራሳችን ነው እየተጠላለፍን የምንገኘው።
እገለ ዝበሃል ኣመሊስዎም ተተባሂሉ ፖለቲካ ኣጀንዳ currency ንስእን ኣለና እናተባሃለ ብሓደ ወይ ብካሊእ መንገዲ ዝዕንቀፈሉ።
ጌታቸው ረዳ ሲቀጥሉ ምዕራብ ትግራይ ብለው በጠሩትና በአማራ ክልል በኩል ደግሞ የወልቃይት ጠገዴ ሰቲት ሁመራ በሚል በሚጠራው አካባቢ ተፈናቃዮችን ለማስመለስ ከዚህ ቀደም ጥሩ የሚባል ንግግር ማድረግ መጀመራቸውም አስታውሰዋል።
ብናተይ እምነት ኣብ ፀለምትን ራያን ዝጀመርናዮም ምስ ብዙሕ ጉድለታቶም ምንቅስቃሳት ኣሪምና ንቕፅለሉ።
በእኔ እምነት በራያና በጸለምት ከነ ብዙ ጉድለቱ የጀመርነው እንቅስቃሴ አስተካክለን የምንቀጥልበት ሂደት በምዕራብ ትግራይ ጥሩ የሚባል ንግግር ጀምረን ነበር። ግንኙነቱ ጥሩ የሚባል ነገር ለመፍጠር ሰላማዊ በሆነ መንገድ ህዝባችን ሊመለስ ይገባል። ከቦታው የሚገኘው ህዝባችንም በሰላማዊ መንገድ ወንድሞቹን የሚቀበልበት ሁኔታ የሚያስችል የጀመርናቸው የመተማመን ስራዎች አሉ።
ኣብኡ ዘሎ ህዝብና እውን ብሰላም ኣሕዋቱ ክቕበል ዝኽእለሉ ኩነታት ንምፍጣር ዘኽእሉ ዝጀመርናዮም ዘተባብዑ ስራሕቲ ኣለዉ።
በተጨማሪም ጌታቸው ረዳ የቤታቸውን ችግር አጥርተው በፍጥነት ተፈናቃዮችን የመመለሱ ስራ አጠናክረው መቀጠል እንደሚገባቸውም አስገንዝበዋል።
ሕዚ ካሊእ ስራሕ ኣይሃልወና ኢና ንብል ዘለና። ሙሉእ ትኹረት ግን እሱ ኢልና ወሲድና ቆፀሮ ተፈላሊና ናብ ካልእ ኣጀንዳ ይእተሎ።
አሁን እያልን ያለነው ሌላ ስራ ሊኖረን አይገባም ነው። ነገር ግን ይህ ብለን ወስነን እያለ ቀጠሮ ይዘን ተለያይተን ወደ ሌላ አጀንዳ እንገባለን። በስልጣን ጉዳይ ትተን የህዝባችን ችግር በቅድሚያ እንስጥ። ስለዚህ ፌዴራል መንግስቱም ቢሆን ምክንያት እናሳጠው። ከፌዴራል መንግስት ጋር ጥሩ ጅምር አድርገናል በምንልበት ሰዓት ደግሞ ድንገት የሆነ ነገር ይፈጠራል። ከዛ የእናንተ ስህተት ነው ይለናል። በዚህ ምክንያትም ማፈር ጀምረናል። በተባለው ቀጠሮ መሰረት መሄድ የማንችልበት ሁኔታ እየተፈጠረ ነው። ስለዚህ እስከ መቼ ድረስ ነው የፌዴራሉ መንግስት ብቻ እየወቀስን የምንኖረው? ዋና ኃላፊነቱ የፌዴራሉ መንግስትም ቢሆን እኛም ቤታችንን አጥርተን በፍጥነት ወደዚህ ጉዳይ መግባት ይኖርብናል።
ዋላ እቲ ዋና ሓላፍነት ናይ ፌደራል መንግስቲ ይኹን ንሕና እውን ገዛና ኣፅሪና ቀልጢፍና ናብዛ ጉዳይ እዚኣ ክንኣቱ ንኽእለሉ ዕድል ብዙሕ ግዜ ስኳንደር እናገበርና ስለ ዝመፃና።
መንግስት በሰብአዊ መብቶች ድርጅቶች ላይ እየወሰደ ያለው እርምጃ ኢትዮጵያ ውስጥ መንግስትን መተቸትና የሰብአዊ መብቶችን ለማረጋገጥ መስራት እጅግ አደገኛ እንደሆነ አመላካች ነው ሲል ሂውማን ራይትስ ዎች ኮነነ። ሂውማን ራይትስ ዎች በመግለጫው ላይም እንደ አውሮፓውያን አቆጣጠር ከ2020 ጀምሮ የመንግስትን ማስፈራሪያ፣ ጫናና ትንኮሳን በመሸሽም ቢያንስ 54 ጋዜጠኞች መሰደዳቸውን አመላክቷል። ሚስጥረ ስላሴ ታምራት።
ሂዩማን ራይትስ ዎች የኢትዮጵያን የመገናኛ ብዙኃን ባለስልጣንን ነጻነትና ገለልተኝነትን በመጋፋት ይህንን ነጻነቱን ለጠቅላይ ሚኒስትር ጽህፈት ቤት ጠቅልሎ ይሰጣል በሚል በተለያዩ አካላት ተቃውሞ ሲነሳበት የቆየውን አዲሱን የመገናኛ ብዙኃን ባለስልጣን ማሻሻያ አዋጅ ተቃውሞ ከፈረሙ ከቀናት በኋላ የእግድ ደብዳቤ የደረሳቸውን ሶስት የሰብአዊ መብት ተሟጋች ድርጅቶችን ጠቅሶ በትናንትናው ዕለት መግለጫ አውጥቷል። የኢትዮጵያ ባለስልጣናት ገለልተኛ የሰብአዊ መብቶች ድርጅቶች በአገሪቱ ውስጥ እንዲሰሩ የሚያስችላቸውን የቀረች ትንሽ ቦታም ጠርቅመው እየዘጉ ነው ያሉት የሂውማን ራይትስ ዎች ምክትል የአፍሪካ ዳይሬክተር ላቲሺያ ባደር፣ የአሁኑ የመንግስት ጥቃት ኢትዮጵያ አሁንም መንግስትን መተቸትና የሰብአዊ መብቶችን ማረጋገጥ እጅግ አደገኛ ከሆነባቸው ሀገራት ተርታ ላለመውጣቷ እማኝ ነው ሲሉ አክለዋል። የኢትዮጵያ ባለስልጣናት በአስቸኳይ ውሳኔያቸውን ሊለውጡ ይገባል የሚለው ይህ መግለጫ ውሳኔውን ከመለወጥ ባሻገርም በአገሪቱ ውስጥ በነጻነት እንዲንቀሳቀሱ ሊፈቅዱ ይገባል ይላል። መግለጫው ሲቀጥልም የኢትዮጵያ አጋሮችም የኢትዮጵያ መንግስት በሲቪል ማህበረሰብ ተቋማት ላይ የሚፈጽመውን ጥቃት በይፋ ሊቃወሙ እንደሚገባ አስፍሯል። ከህዳር 5 ቀን 2017 ዓ.ም ጀምሮ መታገዳቸው የተገለጸው የመብቶችና ዴሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች የተሰኙት የሲቪክ ማህበራት መታገዳቸውን ባወቁበት ደብዳቤ ላይ የተገለጸው የእግድ ምክንያትም ፖለቲካዊ ወገንተኝነት አላችሁና ብሔራዊ ጥቅምን አደጋ ላይ የሚጥል እንቅስቃሴ አድርጋችኋል የሚል መሆኑን በመግለጫው ላይ ተመላክቷል። አሻምም ይህንን በተመለከተ ከዚህ ቀደም በሰራችው ዘገባ ላይ የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ቀጠናዊ ዳይሬክተር ቲጌሬ ቻጉታ የመብቶችና ዴሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች ያለምንም ግልጽ ምርመራ በተዳፈነ መልኩ ፖለቲካዊ ገለልተኝነት ስለሌላቸው እንዲሁም ብሔራዊ ጥቅምን አደጋ ላይ የሚጥል ተግባር በመፈጸም በሚል የታገዱበትን ውሳኔ በብርቱ እንደሚያወግዙና ተመሳሳይ ውንጀላዎች የሲቪል ማህበረሰብ ተቋማትን ለማፈን የኢትዮጵያ ባለስልጣናት ሲጠቀሙባቸው መቆየታቸው ይታወቃል ሲሉ አምነስቲ ኢንተርናሽናል ውሳኔውን እንደሚቃወም መግለጻቸውን በመግለጽ መዘገቧ የሚዘነጋ አይደለም። ከቅርብ ዓመታት ወዲህ መንግስት ገለልተኛ መገናኛ ብዙኃንን፣ የሲቪል ማህበረሰብ ተቋማትን እንዲሁም ሌሎች ተቺ ድምጾችን ለማፈን እያደረገ ያለውን ከፍተኛ ጥረት የሚያንጸባርቅ ድርጊት ነው ያለው መግለጫው፣ አለመረጋጋት ወይም ግጭት በተፈጠረ ጊዜ ሁሉ የመንግስት ባለስልጣናት የበይነመረብ ወይንም ኢንተርኔት አገልግሎትንና የቴሌኮሙኒኬሽን አገልግሎትን የሚያቋርጡባቸውን ሁነቶች በማስታወስ የጋዜጠኞችና መንግስትን የሚተቹ አካላት እስርን እንዲሁም ያለ ፍርድ የተራዘመ እስርን ሲፈጽሙ ቆይተዋል ሲል ይወነጅላል። መግለጫው ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ በሰኔ ወር ያወጣውን ሪፖርት ዋቢ አድርጎም ቢያንስ 54 ኢትዮጵያውያን ጋዜጠኞች የመንግስትን ትንኮሳ፣ ማሳደድና ጫና እንዲሁም ማስፈራሪያ ፍራቻ እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ለስደት መጋለጣቸውን አትቷል። ሂዩማን ራይትስ ዎች በመግለጫው ይህ የኢትዮጵያ መንግስት በትር ያረፈባቸው አገር በቀል ተቋማት ብቻ ሳይሆኑ ዓለም አቀፍ ተቋማት ጭምር መሆናቸውን፣ በተለይም በሰሜኑ ጦርነት ወቅት ስራቸውን እንዳያከናውኑ የተደረጉትን የኖርዌይ የስደተኞች ጉዳይ ምክር ቤትን፣ ድንበር የለሹን የሐኪሞች ቡድንና አልማክቱም ፋውንዴሽንን ጠቅሶ ይገልጻል። ይህንን ሲያብራራም እንደ አውሮፓውያን አቆጣጠር በ2022 የኢትዮጵያ ሲቪል ማህበረሰብ ባለስልጣን ዳይሬክተር በብሔራዊ ቴሌቪዥን ጣቢያ ቀርበው ኤጀንሲው የኢትዮጵያ ሕዝብ ጥቅም እንዲሁም የኢትዮጵያን ሉዓላዊነት የሚጻረር ተግባርን ያከናወኑ ያላቸው ተቋማት በሕግ እንዲጠየቁ እንደሚያደርግ መናገራቸውን ያስታውሳል። ይሁን እንጂ ይህ ማስጠንቀቂያ የመጣው 35 የሲቪክ ተቋማት ለመላው ኢትዮጵያ የሰላም ጥሪ ማቅረባቸውንና በትግራይ፣ አፋር፣ አማራና ኦሮሚያ ክልሎች የሚካሄዱት ግጭቶች እንዲቆሙ ጥሪ ማድረጋቸውን ተከትሎ በሰላም ጥሪው ዙሪያ ጋዜጣዊ መግለጫ እንዳይሰጡ በመንግስት አካላት ከተከለከሉ በኋላ መሆኑ የመንግስትን አፋኝ አካሄድ የሚጠቁም መሆኑን ሂዩማን ራይትስ ዎች አስነብቧል። እንደ አውሮፓውያን አቆጣጠር በ2024 የኢትዮጵያ የደህንነት ሰዎች አሁን ከታገዱት የሰብአዊ መብቶች ተቋማት ውስጥ ሁለቱን ጨምሮ የሰብአዊ መብት ተሟጋች ድርጅቶች ሰራተኞችን ከስራ ቦታቸው በተጨማሪ ቤታቸው ድረስ ተከትለው በመሄድ ምርመራቸውን እንዲያቆሙ በማስፈራራት ይህንን ካላደረጉ ግን የሚመጣባቸውን ችግር እንደሚጋፈጡ እንደሚያስፈራሯቸው የሚገልጸው ሂዩማን ራይትስ ዎች ስራቸውን እንዲያቆሙ አሊያም ሀገራቸውን ለቀው እንዲሰደዱ ማድረጋቸውንም ያትታል።
ሂዩማን ራይትስ ዎች መግለጫውን ሲያጠቃልልም ጉዳዩ ያገባኛል የሚሉ መንግስታት የኢትዮጵያ መንግስት እየፈጸመ ያለውን ከእለት ወደ እለት እየከፋ መጥቷል ያለውን ጭቆና በተመለከተ ዳር ተቀምጠው መከታተል የለባቸውም በማለት ቀጠናዊና ዓለም አቀፋዊ ተቋማት የተሻለ ምህዳርን ለመገንባት ጠንካራ ጫና ማሳደር ይገባቸዋል ሲል በምክትል የአፍሪካ ዳይሬክተሩ ላቲሺያ ባደር በኩል አሳስቧል።
በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን እስከ አንድ ዓመት የሚደርስ የትርፍ ሰዓት ክፍያ እንዳልተፈጸመላቸው ለአሻም አስተያየታቸውን የሰጡ የጤና ባለሙያዎች ገለጹ። በዞኑ ስር ቅጥር ተፈጽሞላቸው በወፍላ ዙሪያ ወረዳ በኮረም ከተማና በዛታ ሆስፒታል ይሰሩ የነበሩ የጤና ባለሙያዎች ናቸው ይህን የተናገሩት። የዞኑ ጤና መምሪያ ምላሽ ያለውን ለአሻም ሰጥቷል። ኃይለ ገብርኤል ታደሰ።
በአማራ ክልል ዋግህምራ ብሔረሰብ አስተዳደር ዞን ስር ቅጥር ተፈጽሞላቸው በወፍላ ዙሪያ ወረዳ በኮረም ከተማና በዛታ በስራ ላይ የነበሩ የጤና ባለሙያዎች ላለፉት 7 ወራት ያህል ከስራቸው ውጭ መደረጋቸውን ገልጸዋል። ባለሙያዎቹ እንደሚሉት በሐምሌና በጥር ወር 2015 ዓ.ም ቅጥር የተፈጸመላቸው መሆኑንና በስራ ላይ በነበሩባቸው ያለፉት አንድ ዓመታት የሚጠጋ ጊዜ ያህል የትርፍ ሰዓት ክፍያ አልተፈጸመላቸውም።
እስካሁን ድረስ አማራ ክልል ቀጥሮን እንሰራ ነበር። በባለፈ ከሐምሌ 1 ጀምሮ 2015 ዓ.ም በጤና ዘርፍ ተቀጥረን ከአማራ ክልል ስንቀጠር የወፍላ ተወላጅ የሆኑት የኮረም ከተማ እነሱ እዛው አካባቢ ድሮ በትግራይ ክልል የነበሩት ግን አሁን ወደ አማራ ክልል ወደ ዋግምራ ዞን ዙረው እነሱ back payment ተከፈላቸው። 1 ዓመት ከ6 ወር የ2 ዓመት ሚዛም እየተባለ ማለት ነው። ባለሙያው ግን የጤና ባለሙያው ግን ምንም አይነት ጥቅም ያልተከበረለት በመሆኑ duty 1 ዓመት ከ8 ወር አልተከፈለም።
ከአንድ ዓመት በላይ በአማራ ክልል ዋግምራ ዞን በወፍላ ወረዳ ስራ ነበረ። ከተፈናቀልን ብዙ ጊዜ ሆኖናል። የተፈናቀልን መጋቢት አካባቢ ጀምሮ የተፈናቀልነው እና አንድ አመት የሚሆን normal እንትን እየተከፈለን ስንሰራ ነበረ። ያው ለጊዜው እንትን ብለው አልከፈሉንም ነበረ፣ የ duty ፕሮግራም ማለት ነው። ክፍያ ነበረም ያን አልከፈሉንም።
በኮረም ከተማን ጨምሮ በኮረም ጤና ጣቢያ፣ ኮረም ሆስፒታል እንዲሁም ኦፍላ ወረዳ ስር ባሉ ጤና ተቋማት፣ ዛታ ወረዳ ስር ባሉ ጤና ተቋማት ባለፈው አንድ ዓመት የ duty የትርፍ ሰዓት ክፍያ ስላልተከፈለን
አሁን ላይ የጤና ባለሙያው ከስራ ውጭ ሆኖ በተለያዩ ቦታዎች ላይ ጊዜውን እያሳለፈ እንደሚገኝ ተናግረዋል። ምንም እንኳን በስራ ላይ ባይሆኑም ደሞዝ እየተከፈላቸው እንደሚገኝና ያለ ትርፍ ሰዓት ክፍያ ኑሮውን መቋቋም እንደከበዳቸው ገልጸዋል።
ኦሮሚያ እና እየተሰቃየ ታውቃለህ። በ3600 ብር እየኖርን ቤት ኪራይ 1500 እየከፈልን እንጀራ 35 እየገዛን ነው የምንኖረውና።
መምህራንም በተመሳሳይ እዛው ገብቶ እንደዚሁ ከ400 እና ከ500 በላይ መምህር እየተሰቃየ ነው ያለው። ወይ አያስተምር ወይ ምን አይል። የቤት ኪራይ 1500 ገብቷል። የሚከፈለን 3600 ብር ነው። በጣም የትየለለ ነው። አንድ እንጀራ 40 ብር እየገዛን እዛ ከተማ ላይ መኖር በጣም ስለከበደን ነው። ባለሙያ ከምንም በላይ እየተንገላታ ስንት መርዳት እየቻለ የሚውለው ቁማር ቤት፣ ጫት ቤት ነው። ሌላው እነ ሰሜን ወሎ የነበሩት የእነ አላማጣ ዙሪያ ባለሙያ በየቤቱ ተቀምጦ ነው ያለው እና በየተለያየ አካባቢ ስራ እየሰራ ነው። ግን ወፍላ ላይ ግን በጣም በኃይለኛው የሰው ልጅ እየተሰቃየ ነው ያለ።
ጉዳዩን አስመልክቶ በተደጋጋሚ ጥያቄዎችን ቢያቀርቡም ምላሽ የሚሰጣቸው አለመኖሩን ተናግረዋል። የክልሉ መንግስትና የዞኑ አስተዳደር እንዲከፈላቸው ቢወስንም የዞኑ ጤና መምሪያ ሊያስፈጽምላቸው አለመቻሉን አንስተዋል።
ግን አሁን ጥቅማ ጥቅማችንም የዋግኽምራ ዞን እኛ ብንጠይቅም ዋግኽምራ ዞን ገንዘብ መምሪያው ባለፈው የ3 ወር ከፍሎናል። ይህን ሲከፍለን እንዴት አድርጎ ነው የከፈለን? እንዴት እስካሁን እኛ ዞናችን ምንም አይነት የበጀት ችግር የለበትም፣ እንደሚከፈላቸው ነው የምናውቀው። ለምንድን ነው ያልተከፈለበት ብሎ በእርግጥ የዋግኽምራ ዞን ገንዘብ መምሪያ ጠይቆልናል። አሁን ላይ ግን አግቶ አልከፍልም ብሎ የያዘን የዋግኽምራ ዞን ጤና መምሪያ ኃላፊ ነው።
ክልሉ እንዲከፈል አቅጣጫ ሰጥቶ ነበር። ነገር ግን ዞኑ ሰቆጣ ዞን ለመክፈል ፈቃደኛ ስላልሆነ ክልሉ ዞኑ ለጊዜው በጀት የለም ነው የሚለው፣ ለማጉላላት ነው እንጂ ለመክፈል ፈቃደኛ አይደለም። እስከ ዞን ድረስ ሄደናል። ዞኑን ለመክፈል ፈቃደኛ አይደለም።
በመጨረሻም መንግስት የጤና ባለሙያ ሆነው ያለ ስራ ከሚቀመጡ ወደ ሌሎች ቦታዎች እንዲያዛውራቸውና መፍትሄ እንዲሰጣቸው ጠይቀዋል።
በጣም ተቸጋግረን ያለ ነው። በተለይ አሁን ያለንበት ደረጃ መንግስት ቢደርስልንና ስራ ወዳለበት ቦታ ተነስተን ብንቀጠር ደስ ይለናል። ቁጭ ብለን አንድ የጤና ባለሙያ ቁጭ ብሎ ዋለ ማለት፣ ቁማር ቤት ዋለ ማለት ከባድ ነው በጣም።
ዋግምራ ብሔረሰብ አስተዳደር ዞን ጤና መምሪያ ኃላፊ አሰፋ ነጋሽ በበኩላቸው ቅሬታው እንደደረሳቸው ገልጸው የወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎች በመሆናቸው ከፌዴራል መንግስት ችግሮቹ እስካልተፈቱ ድረስ በጀት እየተለቀቀ ባለመሆኑ እስከሚለቀቅ መጠበቅ እንደሚገባና ዞኑም ከዚህ ቀደም በራሱ አቅም የተወሰኑ ወራትን ያህል መክፈሉን ተናግረዋል።
Still in confusion ያለ ነው። Almost የሆነ ሰዓት እኛ እያስተዳደርናቸው ነበረ። ከዛ በኋላ ደግሞ ህወሓት እንደገና ጠቅልላ ገብታ already እሷ ተቆጣጥራለች። አሁን almost ሁለታችንም ቦታው ላይ ያለን፣ ግን ሁለታችንም function እያደረግን አይደለም። So በዛ ምክንያት almost ተጨማሪ በጀት እየተላከ ነው። የእኛ ሰራተኞች ደሞዝ የምንከፍለው እኛንም ከክልሉ በምናገኘው፣ በተመሳሳይ ደግሞ የትግራይ ላይ ያሉ ደግሞ በትግራይ ካሁን ቀደም የተቀጠሩት ደግሞ ከትግራይ በሚለቀቅ ገንዘብ ነው ደሞዝ የሚከፈላቸው። So እኛ ልንከፍል የምንችለው already ደሞዝ ነው ለጊዜው። ከዛ ውጭ ደሞዝ ይሰራና ይቀመጥ። ከዛ በኋላ በጀት ተጠቃሎ ሲታወቅና ፌዴራል መንግስት ደግሞ እነዚህ ጥያቄ ላለባቸው ትክክለኛ በጀታቸውን ሲልክ ከዛ ይከፈላል ነው stand commitment ኡ። ፌዴራል መንግስት ደግሞ ይሄ ግርግር ይሄ ጉዳይ ሳያልቅ already ሳንቲም እንዳለቀቀ ለዚህ ብቻ ሳይሆን ለጠቅላላ እንትሉ እየላከ አይደለም። እነዚህ ወረዳዎች እየተላከ አይደለም። ረጅም ሰዓት ቆይቷል መላክ ካቆመ። በሂደት ይከፈላል። ግን የፌዴራል መንግስት በጀት እስኪለቅ እንጠብቅ የሚል commitment ላይ ደርሰና የቆየ ነው። ግን ያለፈው አመት ላይ በራሱ ደግሞ እኛ ደግሞ እንደ ዞን ከተላከ ወደ ሳንቲም already በጀት ተረፈ። Already ማለት ወደ መጨረሻው አካባቢ ላይ በጀት ሲተርፍ እዚህ ላይ ልጆች treat እናድርግ ተብሎ ደግሞ የ3 ወር almost እንደዛ ወር duty ደግሞ ከፍለናቸዋል።
በኢትዮጵያ የተለያዩ አካባቢዎች የደሞዝና የትርፍ ሰዓት ክፍያዎች አልተፈጸሙም የሚል ቅሬታ አሻም ከዚህ ቀደም በተደጋጋሚ መስራቱ አይዘነጋም።
በመጪዎቹ 2 ሳምንታት ለአስጊ ዝናብ አጋላጭ ጠቋሚዎች እንዳልታዩ የኢትዮጵያ ሜትሮሎጂ ኢንስቲትዩት ለአሻም ተናገረ። በአማራ ክልል ሰሜን ጎንደር ዞን በደባርቅ ከተማ ዙሪያ በሚገኙ ቀበሌዎች በጣለው ወቅቱን ባልጠበቀ ዝናብ ምክንያት ከ78% በላይ የሚሆነው የአካባቢው የሰብል ምርት መውደሙ ተከትሎ አሻም ዘገባ መስራቷ ይታወሳል። ህሊና ተክሌ።
በበጋ ወቅት ከዓመታዊ የዝናብ ስርጭት መጠን 45% የሚሆነውን ዝናብ የሚያስተናግዱ አካባቢዎች መኖራቸውን የሚያብራሩት በኢትዮጵያ የሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ኃላፊ አሳምነው ተሾመ ከእነዚህ አካባቢዎች ውጭ ወቅቱን ያልጠበቀ ዝናብ የሚኖርባቸው አካባቢዎችን ዘርዝረዋል።
አሁን ያለንበት ወቅት የበጋ ወቅት ነው። በጋ ደግሞ ከጥቅምት እስከ ጥር ያሉትን ወራት የሚያጠቃልል ሆኖ በተለይም ለደቡብ አጋማሽ የሀገራችን አካባቢዎች ማለትም ለሀገራችን ሶማሌ ክልል ደቡባዊ ክፍል፣ ለጉጂ ዞኖች፣ ለቦረና ዞኖች፣ ለሲዳማና ለደቡብ ኢትዮጵያ የሀገራችን አካባቢዎች ለሁለተኛ የዝናብ ወቅታቸው ነው። ከዓመታዊ የዝናብ መጠኑም እስከ 45% የሚደርስ የዝናብ መጠንና ስርጭት የሚስተዋለው ለእነዚህ አካባቢዎች በዚህ በበጋ ወቅት ነው ማለት ነው። በተጨማሪም በበጋ ወቅት እንግዲህ በተለይም በሰሜን፣ በሰሜን ምስራቅ፣ በመካከለኛ፣ በምስራቅ የሀገራችን አካባቢዎችም በመደበኛ ሁኔታ አልፎ አልፎ ወቅቱን ያልጠበቀ የዝናብ መጠንና ስርጭት የሚስተዋልበት ወቅት ነው ማለት ነው።
በባለፉት ሳምንት ከቀላል እስከ ከባድ የሆነ ዝናብ በተለያዩ አካባቢዎች መስተዋላቸውን ለአሻም የሚያብራሩት አሳምነው፣ ሆኖም ግን በሚቀጥሉት 2 ሳምንታት በተቋሙ የአየር ትንበያ መሰረት ለአስጊ ዝናብ አጋላጭ ጠቋሚዎች አልታዩም ብለዋል። ይህንን ተከትሎ በተለይም ለመኸር ወቅት የተዘሩ አዝርቶች ለመሰብሰብ አመቺ ወቅት መሆኑን ጠቁመዋል።
በሚቀጥሉት ቀናት የሚኖረው የአየር ሁኔታ በተለይም በመኸር ወቅት የተዘሩ አዝርቶችን ለመሰብሰብ ምቹ ሁኔታን ስለሚፈጥር ማህበረሰቡ የሚኖረውን የአየር ሁኔታ ተጠቅሞ የደረሱ አዝርቶችን መሰብሰብ ያስፈልጋል ማለት ነው። ነገር ግን ባለፈው ሳምንትና ከዛ በፊት ይስተዋል እንደነበረው የዝናብ መጠን በተለያዩ የሀገራችን አካባቢዎች ላይ አይስተዋልም ማለት ነው። ምክንያቱም በአሁኑ ወቅት ለዝናብ መፈጠር ምቹ ሁኔታን የሚፈጥሩ አየር ሁኔታ ክስተቶች ከዕለት ወደ ዕለት እየተዳከሙ ከመሄዳቸው ጋር ተያይዞ የዝናቡ መጠንና ስርጭት እየቀነሰ ነው የሚሄደው ማለት ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ኃላፊ አሳምነው ተሾመ በቀጣይ ሳምንታት ያልተጠበቀ ዝናብ ሊያስተናግዱ ይችላሉ የተባሉ አካባቢዎችንም ዘርዝረዋል።
ነገር ግን በጥቂት የምዕራብ ኦሮሚያ ዞኖች፣ የጋምቤላና የደቡብ ምዕራብ የሀገራችን አካባቢዎች ላይ በጥቂት ስፍራዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ ማለት ነው። በሌላ አካባቢዎች ግን በተለይም በትግራይ ክልል፣ አማራ ክልል፣ ቤኒሻንጉል ጉሙዝ ክልል እንደዚሁም ደግሞ የመካከለኛውን የኦሮሚያ ክልል ዞኖችና የአፋር ክልል በእነዚህ አካባቢዎች ላይ የበጋው ደረቅ ፀሐያማውና ነፋሻማ የአየር ሁኔታ አመዝኖባቸው ይቆያል።
አሻም በአማራ ክልል ሰሜን ጎንደር ዞን በተከሰተው ያልተጠበቀ ከባድ ዝናብ ምክንያት በርካታ ሰብል መውደሙን ለአብነት በማንሳት ተቋሙ የቅድመ ማስጠንቀቂያ ስራውን በምን መልኩ እየሰራ ነው ስትል ጠይቃለች። ኃላፊውን በምላሻቸው ተቋሙ በቅንጅት አብሮ የሚሰራ ተቋም መሆኑን ጠቅሰው የቅድመ ማስጠንቀቂያ ትንበያን አስቀድሞ የሚደርሳቸው ተቋማት መኖራቸው ጠቅሰው ሂደቱን አብራርተውታል።
የኛ የኢትዮጵያ ሜትሮሎጂ ኢንስቲትዩት የመንግስት ተቋም ነው። ዋነኛ ስራችን የአየር ሁኔታ ትንበያዎችን፣ ምክረ ሀሳቦችን በማዘጋጀት ለተለያዩ ባለድርሻ አካላት መስጠት ነው ማለት ነው።
ስለሆነም እንግዲህ በየዕለቱ፣ በየ10 ቀኑ፣ በየወሩና በየወቅቱ የምናወጣቸውን የአየር ሁኔታና የአየር ጠባይ መረጃዎች ለተለያዩ ባለድርሻ አካላት የተለያዩ platform ኦችን በመጠቀም እንሰጣለን ማለት ነው። ለአብነትም ለግብርና ሚኒስቴር፣ ለውሃና ኤነርጂ፣ ለጤና ሚኒስቴር፣ ለአደጋ ስጋት ስራ አመራር ኮሚሽን፣ በፌዴራል ደረጃ ላሉ ተቋማት፣ በክልልም።
ወቅቱ አብዛኛው ግድቦች አሁናዊ የውሃ መጠናቸው ከመደበኛው የተቀራረበና በተወሰኑት ላይ ከፍ ያለ በመሆኑ በቀጣይ የሚጠበቀው እርጥበት ለኃይል ማመንጫም ሆነ ለበጋ መስኖ ውሃ አቅርቦት አዎንታዊ ሚና ይኖረዋል ሲሉም ተደምጠዋል።
ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ከአይኤስ ጋር ግንኙነት አላቸው የተባሉ አማጽያን በፈጸሙት ጥቃት ቢያንስ 10 ሰዎች መገደላቸው ተነገረ። ከተገደሉት በተጨማሪም ቁጥራቸው ያልታወቁ ሰዎች መታገዳቸውም ተሰምቷል። በቀጠናው የአይኤስ አሸባሪ ቡድን አጋር የሆነው የዲሞክራቲክ ኃይሎች ጥምረት አማጽያን በሰሜን ኪቩ ግዛት በሚገኘው ባታንጊ አካባቢ ጥቃት ሰንዝረው በርካታ ቤቶች ማቃጠላቸው ተነግሯል። የምስራቅ ዲሞክራቲክ ሪፐብሊክ ለብዙ አስርት ዓመታት በትጥቅ ጥቃት ስትታመስ ቆይታለች። ከ120 የሚበልጡ ቡድኖች ለስልጣን፣ ለመሬት ጠቃሚ የሆነ የማዕድን ሀብት ለማግኘት ጥቃት ሲፈጽሙ፣ ሌሎች ደግሞ በአንጻሩ ማህበረሰባቸውን ለመከላከል ሲታገሉ ታይተዋል። አንዳንድ ታጣቂዎች ቡድኖችም በጅምላ ጭፍጨፋ ጭምር ተከሰዋል። በሀገሪቱ የተከሰተው ቀውስ ከ7 ሚሊዮን በላይ ሰዎችን ከቤት ንብረታቸው ጥለው እንዲሰደዱ አድርጓል። ከቅርብ ዓመታት ወዲህ በአላይድ ዲሞክራሲያዊ ኃይሎች የሚሰነዘረው ጥቃት ተጠናክሮ በምስራቅ የአገሪቱ ክፍል ዋና ከተማ ወደ ሆነችው ጎማና አጎራባች ከተሞች ተዛምቷል። የመብት ተሟጋች ድርጅቶችና የተባበሩት መንግስታት ድርጅት ታጣቂዎቹ በመቶዎች የሚቆጠሩ ሰዎች ገድሏል፣ ህጻናትን ጨምሮ በርካቶች አፍነው ወስደዋል ብለዋል። የዓለም አቀፉ የወንጀለኞች ፍርድ ቤት ፕሬዝዳንት ተሞኮ አካን ተቋማቸው ከሩሲያና ከዩናይትድ ስቴትስ የተሰነዘረበትን ዛቻ በብርቱ ነቀፉ። ይህም ቢሆን በገለልተኝነቱ ላይ የሚደረጉ ጫናዎች አንቀበልም ብለዋል። ናትናኤል በላይነህ።
የዓለም አቀፉ የወንጀለኞች ፍርድ ቤት ፕሬዝዳንት ቶሞኮ አካን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ በተደረገው ምርመራ ሩሲያ በአቃቢ ሕጎችና ዳኞች ላይ ኢላማ ማድረጓን ነቅፈዋል። የዩናይትድ ስቴትስ ሴናተርም ፍርድ ቤቱን የሚንቅ አስተያየት መስጠታቸውን አጣጥለዋል። ዳኛ ቶሞኮ አካን በዓለም ከፍተኛ የጦር ወንጀለኞች ፍርድ ቤት ዓመታዊ ስብሰባ ላይ ባደረጉት ንግግር ሩሲያ ለፍርድ ቤቱ ዋና አቃቢ ሕግ ካሪም ካን ያወጣችውን የእስር ማዘዣ በማንሳት በዓለም አቀፉ የወንጀለኞች ፍርድ ቤት ላይ የሚሰነዘረው ጥቃት አሳፋሪ መሆኑን ተናግረዋል።
Court has been subjected to attacks seeking to undermine its legitimacy.
ፍርድ ቤቱ ህጋዊነቱን ለማጣጣል ፍትህን የማስተዳደርና ዓለም አቀፍ ሚናውን በመወጣቱና ዋነኛ መብቶችን በማስከበሩ ላይ ጥቃት ተፈጽሞበታል። በተባባሪ እርምጃዎች የተለያዩ ግፊቶችና የማበላሸት ተግባሮችም ወድቋል። በርካታ ባለስልጣናትም ከፍተኛ ዛቻና የእስር ማዘዣ ድረስ ወጥቶባቸዋል።
Several elected officials are being severely threatened and are subjected to arrest warrants.
ሞስኮ የዩክሬንን ጦርነት ተከትሎ ለፑቲን ለመጣው የእስር ማዘዣ ምላሽ ለካሪም ካንና ለሌሎች የዓለም አቀፍ ፍርድ ቤት አቃቢ ሕጎች ምርመራና የእስር ማዘዣ አውጥታለች። የጃፓኑ ዳኛ ባለፈው ወር ዳኞች የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ካወጡ በኋላ ፍርድ ቤቱን አጭበርባሪና የፖለቲካ ዓላማ ያለው ድርጅት ነው በማለት የገለጹትን የዩናይትድ ስቴትስ ሴናተር ሊንድሴ ግራምን ጨምሮ ለሌሎች የአሜሪካ ባለስልጣናት በከባድ ቃላት ውግዘታቸውን አሰምተዋል። ግራም የዶናልድ ትራምፕ መጪው አስተዳደር ለእነዚህ ውሳኔዎች የኃይል ምላሽ እንደሚሰጡ እርግጠኛ ነኝ ብለዋል። ፍርድ ቤቱ በሌላ የተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል እንደ አሸባሪ ድርጅት ከባድ የኢኮኖሚ ማዕቀብ ሊጥልበት እንደሚችል ዛቻ እየደረሰበት ነው ሲሉ የፍርድ ቤቱ ፕሬዝዳንት ቶሞኮ አካን ተናግረዋል።
She implied them by referring to permanent members of the UN Security Council.
The court has been subjected to attacks seeking to undermine its legitimacy.
ፍርድ ቤቱ በተለያዩ ድርጅቶችና በተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል የተለያዩ የኢኮኖሚ ማዕቀቦች ማስፈራራት እየደረሰበት ይገኛል። ይህም በሁሉም ሁኔታዎች ውስጥ ፍርድ ቤቱ በብቃት ስራውን እንዳይወጣ በፍጥነት ያበላሸዋል፣ ህልውናው ላይም አደጋ ይጥላል። በስተመጨረሻ በፍርድ ቤቱ ገለልተኝነት ላይ የሚደረጉ ጫናዎችን አንቀበልም። ተግባራችንን ፖለቲካ የሚያደርግን ማንኛውንም ነገርም አንቀበልም። በማንኛውም ሁኔታ ውስጥ ህጉን ብቻ እናከብራለን።
This was in response to the court's arrest warrant against Israeli Prime Minister Benjamin Netanyahu and his former defense chief Yoav Gallant.
የፍርድ ቤቱ ስብሰባ የተካሄደው 124 አባል ሀገራትን የሚወክለውን የሀገራት ፓርቲዎች ጉባኤ ኮሚቴ አባላትን ለመምረጥና የፍርድ ቤቱን በጀት ለማጽደቅ ነበር። ዓለም አቀፉ የወንጀለኞች ፍርድ ቤት እንደ አውሮፓውያን አቆጣጠር በ2002 የተቋቋመ ሲሆን በዓለም የመጨረሻ አማራጭ የሆነው ቋሚ ፍርድ ቤት እጅግ ዘግናኝ የሆኑ ግፎችን፣ የጦር ወንጀሎችን ለፍርድ የማቅረብ ስራ ተሰጥቶታል። ፍርድ ቤቱ በጉዳዮች ላይ የሚገባው ሀገራቱ በግዛታቸው ላይ ክስ ማቅረብ ሳይችሉ ወይም ሳይፈልጉ ሲቀሩ ብቻ ነው። እስካሁን ድረስ 124 ሀገራት ተቋሙን የፈጠረው የሮም ስምምነት ላይ ፈርመዋል። እነዚህም ዩናይትድ ስቴትስ፣ ሩሲያ፣ እስራኤልና ቻይናን አይጨምርም። በኔዘርላንድ ሄግ ከተማ የተካሄደው ስብሰባ ላይ ውስጣዊ ጫና የገጠማቸው በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ በጠየቁት የፍርድ ቤቱ አቃቢ ሕግ ካሪም ካን ላይ ነው። የ54 ዓመቱ አቃቢ ሕግ አንዲት ሴት ረዳታቸውን የግዳጅ ወሲብ ለመፈጸም ሞክረዋል በሚል ክስ ቀርቦባቸዋል። ከፍርድ ቤቱ ፕሬዝዳንት በኋላ መድረኩን የተረከቡት ካን ስለተሰነዘረባቸው ውንጀላ አላነሱም። በምትኩም ስለ ማይናማር ወታደራዊ መሪ የእስር ማዘዣ በድጋሚ ጥያቄ አቅርበዋል። አንቶኒ ዶርኪን በአውሮፓ ካውንስል የውጭ ግንኙነት ባልደረባ ሲሆኑ ዓለም አቀፉ ፍርድ ቤት ከምዕራባውያን ሀገራት ጫና ቢገጥመውም ማድረግ ያለበትን ማድረጉ ይጠቅመዋል ብለዋል።
Well, the court, I think, is entering the period where it's going to face the most intense political pressure that it has faced since it was set up more than 2 decades ago.
ፍርድ ቤቱ ከ2 አስርተ ዓመታት በፊት ከተመሰረተ ጀምሮ ያላየውን የፖለቲካ ጫና የሚያይበት ሰዓት ላይ የሚገኝ ይመስለኛል። ፍርድ ቤቱ በተፈጥሮ በፖለቲካ ሁኔታዎች ውስጥ የሚሰራ ቢሆንም ከሩሲያ ብቻ ሳይሆን ዶናልድ ትራምፕ ወደ ቢሮ ከገቡ በኋላ ከዩናይትድ ስቴትስ የሚገጥመው ሙሉ ጫና አስጊ ነው። ይህ ፍርድ ቤት በምዕራባውያን ሲደገፍ የቆየ ነው። ዩናይትድ ስቴትስ ጫናዋን ወደ አጋሮቿ የምታሰፋ ከሆነ ደግሞ ፍርድ ቤቱን ወደ አስቸጋሪ ሁኔታ ሊከተው ይችላል። ይሁን እንጂ ፍርድ ቤቱ ማድረግ ያለበትን እያደረገ ነው። አለመፍራቱም ከነጫናው ሊጠቀመው ይችላል።
In many ways, this is the court doing what it's supposed to do. And the court is here operating without fear or favor. And I think that could, in some ways, despite the pressure, ultimately help the court.
ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስና ፍራንስ 24ን በእማኝነት ተጠቅመናል።
ተመልካቾቻችን፣ በድጋሚ አብራችሁን ስለሆናችሁ ከልብ እናመሰግናለን። ናትናኤል በላይነህ የቢዝነስና ምጣኔ ሀብት ዘገባዎች ለማሳለፍ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ ማመን ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። ዶናልድ ትራምፕ በዶላር መገበያየት እናቆማለን በሚሉ ሀገራት ላይ 100% ታሪፍ እንደሚጥሉ መናገራቸው በኢትዮጵያ ላይ ጉልህ ፖለቲካዊና ኢኮኖሚያዊ ክፍተት እንደማይፈጥር ተመላከተ። ተመራጩ ፕሬዝዳንት ይህን ማስጠንቀቂያ እንዲሰጡ ያደረጋቸው የዶላር ከገበያ ውጪ መሆን የአሜሪካን አጠቃላይ ሀያልነት የሚገዳደር በመሆኑ ነው ሲሉ ተናግረዋል። ሚስጥረ ስላሴ ታምራት።
ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዶላር መገበያየት እናቆማለን በሚሉ ሀገራት ላይ የ100% ታሪፍ እንደሚጥሉ ማስታወቃቸውን ተከትሎ የተለያዩ የምጣኔ ሀብት ባለሙያዎች የትራምፕን ማስጠንቀቂያ ከተለያየ አቅጣጫ እየተመለከቱት ይገኛሉ። ይህ የትራምፕ ማስጠንቀቂያ በተለይ በብሪክስ አባል ሀገራት መካከል ከዶላር ውጪ መገበያያ ገንዘብን ለመወሰን ማቀዱ ሲነገር የቆየውና ኢትዮጵያም አባል የሆነችበትን ብሪክስን የሚመለከት መሆኑም ጭምር እየተነገረ ይገኛል። አሻምም ይህንን መነሻ በማድረግ ይህ የትራምፕ ውሳኔ ከኢትዮጵያ አንጻር ምን ፖለቲካዊና ምጣኔ ሀብታዊ አንድምታዎች አሉት በሚል የፖለቲካ ሳይንስ ተንታኙን ግዳይ ደገፉንና የምጣኔ ሀብት ባለሙያውን ቆስጠንጢኖስ በርሀ ተስፋን አነጋግራቸዋለች። የፖለቲካ ሳይንስ ተንታኙ ግዳይ ደገፉ ይህ የትራምፕ ማስጠንቀቂያ ዶላር ዋጋ ያጣል ከሚል ስጋት የመነጨ ነው በማለት ማብራሪያቸውን ይጀምራሉ።
እኛ እንደ አጋጣሚ ዶላር ብቻ አይደለም የምንጠቀመው። ትራምፕ መረዳት ያለበት የአውሮፓ ሀገር ዶላር አይደለም የሚጠቀመው፣ ዩሮ ነው የሚጠቀመው። የኤሽያ ሀገሮችም የራሳቸው አላቸው፣ plus ዶላርም ይጠቀማሉ፣ ዩሮም ይጠቀማሉ። በ transaction በስምምነት ነው የምታካሂደው። የዚህ ሰውዬ አመጣጥ የስጋት ችግር ነው እያንጸባረቀ ያለ። ብሪክስ የራሳቸውን የገንዘብ ልውውጥ ከመጡ ዶላር በዶላር ላይ ተጽዕኖ ይፈጥራሉ የሚለው ስጋት ስለፈጠረበት ከአሁኑ የማስፈራራት ሁኔታ ነው የፈጠረው። እነሱ እንዴት እንደሚቋቋሙት እርግጠኛ ነኝ አጥንተው ነው። ሁለተኛ ደግሞ አቅም ካለ የፋይናንስ አቅም ነው የሚለካው። በድርድር የሚፈጸም እንጂ በጉልበት የሚፈጸምበት አይደለም። ለምሳሌ ቻይናን በጉልበት ወይንም ራሽያን ወይንም ማን ህንድንም ይሁን በጉልበት ለማስገደድ አይችልም። አጠቃላይ የዓለም የፋይናንስ exchange በዶላር ብቻ አይደለም። በአሁኑ ሰዓት ዩሮ አለ። የአውሮፓ ህብረት ምን ሊያደርገው? ስለዚህ ይሄ አይሰራም። ዝም ብሎ ስሜቱ የሚያንጸባርቀው ይሄ frustration አገላለጽ ነው።
ይህ የተመራጩ ፕሬዚዳንት ዶናልድ ትራምፕ ማስጠንቀቂያ በተወሰነ መልኩ ተጽዕኖ ሊኖረው እንደሚችል የገለጹት ግደይ፣ ነገር ግን አሁን በዓለም አቀፍ መድረክ ዶላር ብቻውን ተጽዕኖ ፈጣሪ እንዳለመሆኑ መጠን በኢትዮጵያ ላይ ትልቅ የኢኮኖሚ ጦርነት አሊያም የፖለቲካ ክፍተት እንደማይፈጥር በመግለጽ አብራርተዋል።
በአጋጣሚ ግን በቀጥታ በተዘዋዋሪ መለስተኛ ተጽዕኖ ሊኖር ይችላል። ግን ይህን ያህል አሳሳቢ አይመስለኝም። ኢትዮጵያን በሚመለከት ከዚያ ውጭ አይደለም። ለኢትዮጵያ በቀጥታ ይህን ያህል ተጽዕኖ ያለው አይመስለኝም። ምክንያቱም import ስታደርግ ከአሜሪካ በዶላር ነው። ከሌሎች ከሀገሮች ከአውሮፓ ከሆነ ደግሞ በዩሮ ነው። ከእንግሊዝ ከሆነ በስተርሊንግ ነው፣ በፓውንድ ነው። ከብሪክስ ሀገሮች ከሆነ ደግሞ በእነሱ ገንዘብ exchange ታደርጋለች። ስለዚህ no problem። በዚህ ላይ ይሄ ትልቅ የፖለቲካ ተጽዕኖ አይፈጥርም። ግን ይስሙላ ማነው ለነገሩ ማሰማት ይችላል። በተረፈ ግን የኢኮኖሚ ጦርነት የሚፈጥርም አይደለም። የፖለቲካ ከፍተኛ አሁን ተጽዕኖ የሚፈጥር አይመስለኝም። በእኔ እይታ አሁን ባለው ተጨባጭ ሁኔታ ነው የምለው። On the ground ያለው፣ በተጨባጭ መሬት ላይ ያለው የተለያዩ currency ነው ያሉት እንጂ ዶላር አይደለም። በአሁኑ ሰዓት ብቻውን ዓለምን የሚገዛ የሚያስተዳድር ወይም በ transaction ውስጥ ዶላር ብቻ አይደለም። ዩሮ ትልቅ ተጽዕኖ ፈጣሪ ነው። እነኚህ ብሪክስ የተባሉ ደግሞ አሁን ከፈጠሩ ደግሞ የራሳቸው ሚና ይኖሯቸዋል። ለምሳሌ ከአውሮፓ ጋር የሚኖራቸው የራሳቸውን በብሪክስ ሊያደርጉት ይችላሉ። የሚያወጡት import ሲያደርጉልን በዩሮ ነው የሚሆነው። የግድ በብሪክስ አድርጉልን ሊሉ አይችሉም። Impossible፣ አይሆንም። ተግባብተን ነው፣ give and take ነው።
የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄ ተስፋ በበኩላቸው የአሜሪካ ዶላር ለምን ዓለም አቀፍ መገበያያ እንዲሆን እንደተወሰነ በመግለጽ ማብራሪያቸውን ይጀምራሉ። ነገር ግን አሜሪካ ይህንን ኃይል ተጠቅማ በአገራት ላይ ማዕቀብ መጣሏን የማታቆም ከሆነ ምንም እንኳን ከባድና በቀላሉ ማድረግ የሚቻል ባይሆንም ነገር ግን አገራት ዶላርን መተውን እንደ አማራጭ ሊጠቀሙ ይችላሉ ሲሉ ተናግረዋል።
አዎ፣ በመጀመሪያ እነዚህ ብሪክስ ሀገሮች የዶላር መገበያየትን እናጠፋዋለን፣ እንቀንሰዋለን የሚል ጉዳይ ያነሱት አንደኛ ዶላርን ጨርሶ ማስቀረት አይቻልም። ከ1944 ጀምሮ የ IMF ሲቋቋም በስብሰባ የዓለም መንግስታት ተሰባስበው ከፍተኛ የወርቅ ክምችት የነበራት ሀገር ዩናይትድ ስቴትስ ስለሆነች በወርቅ ልክ ባከማቸችው ወርቅ ልክ ስለሆነ የሚታተመው ዶላሩ አስተማማኝ የ international ግብይት መሳሪያ ይሆናል ተብሎ ነው። ስለዚህ ፕሬዚደንት ፑቲንም ብለዋል፣ በአንዴ ማስቀረት አንችልም ብለዋል። ግን ዩናይትድ ስቴትስ ደግሞ የዓለም መገበያያ ዶላር ስላላት በሌሎች ሀገሮች ላይ ከፍተኛ ማዕቀብ ስለምታደርገው በኢራን ላይ አድርጋለች፣ በሱዳን ላይ አድርጋ ነበር፣ ሩሲያ ላይ አድርጋለች እና እንደፈለገች ነው የምትጠቀምበት ይሄንን። ይሄ ማለት ሀገሮች ከገበያ ነው የምታወጣቸው። ስለዚህ ይህንን ማድረግ ካላስቆመች በስተቀር እኛ አንደኛ ያሉት ብሪክስ በገንዘባችን እንገበያያለን ያሉት።
ቆስጠንጢኖስ አያይዘውም ተመራጩ ፕሬዝዳንት ይህንን ማስጠንቀቂያ እንዲሰጡ ያደረጋቸው የዶላር ከገበያ ውጪ መሆን የአሜሪካን አጠቃላይ ሀያልነት የሚገዳደር በመሆኑ ነው ሲሉ ገልጸዋል። በአጭር ጊዜ ዶላርን መጠቀም ማቆም ከባድ ነው የሚሉት ቆስጠንጢኖስ፣ ነገር ግን በተለይ የብሪክስ አባል ሀገራት ፊታቸውን ወደ ክሪፕቶ ከረንሲ ያዞራሉ በማለት ሊወስዱ የሚችሉትን የመፍትሄ እርምጃ ያብራራሉ።
እነሱ የሚያደርጉት ምንድን ነው? አሁን በአብዛኛው ይሄ ክሪፕቶ ከረንሲ የሚባል ቢትኮይን ምናምን የሚባሉ የሚሰሩበት የማዕከላዊ ባንክ crypto currencies እና በሱ መጠቀም እንጀምራለን ነው የሚሉት። ይሄ ዓለም በሙሉ ያሉ ማዕከላዊ ባንኮች የዚህ የ crypto ገንዘብ እነሱን አልፎ ስለሚሄድ እነሱ ራሳቸው አዳብረው መቆጣጠር የሚችሉበትን መንገድ እየፈጠሩ ነው ያለው። የእኛም ብሔራዊ ባንክ ይህን እያደረገ ነው ያለው። ስለዚህ ይሄ ነገር የማይሆን ነገር ነው። በቅርቡ ዶላርን ማስወገድ ማለት ጠቅላላ እንዳሁን እኮ ሌሎች አሉ እኮ፣ አሁን ዓለም የሚቀበላቸው ገንዘቦች እንደ ዩሮ አለ፣ የን አለ፣ የጃፓን፣ እነዚህን እኮ መጠቀም ይችላል። ግን ዋናው ነገር ምንድን ነው? አሁን እነሱ የፈለጉት የዩናይትድ ስቴትስ ማዕቀብ ለመውጣት፣ ምክንያቱም ወደ 70-72% የሚሆነው የዓለም ግብይት በዶላር ነው የሚካሄደው አሁን እና ያንን ቀንሰን በራሳችን ገንዘብ እንስራ፣ የክሪፕቶ ከረንሲ የሚባል እሱን develop እሱን እናሳድግና ባንኮቻችን በበይነ መረብ በሚሰሩ እነዚህ ቢትኮይን የሚሰሩበት አይነት የ central bank digital currency የሚባል ፈጥረው ለመስራት ነው የሚሞክሩት ያሉት።
ኢትዮጵያ ከአጎዋ ተጠቃሚነት መውጣቷን ያስታወሱት ቆስጠንጢኖስ አሁን ላይ ትልቋ የንግድ አጋሯ ቻይና በመሆኗ የትራምፕ ማስጠንቀቂያ ተግባራዊ የሚሆን ከሆነ አሜሪካ ለኢትዮጵያ ትልቋ የእርዳታ አድራጊ በመሆኗ በዚህ ብቻ ልትጎዳ ትችላለች ሲሉ አስተያየታቸውን ለአሻም ሰጥተዋታል።
ተመልካቾቻችን የተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ግብጽ እየሰጠመች ያለችውን የጭነት መርከብ ለማዳን እስካሁን እንዳልተቻላት ተገለጸ። በቀይ ባህር ያለው የአየር ሁኔታ የነፍስ አድን ጥረቶችን እያወሳሰበ በመምጣቱ ሙሉ በሙሉ መርከቧ ልትሰምጥ ትችላለች የሚል ስጋት አይሏል። የግብጽ ባለስልጣናት በቀይ ባህር በቁሴር ኮራል አካባቢ ለ10 ቀናት ቆይታ ያደረገችውን መርከብ ሰኞ መስመጥ እንደጀመረች አስታውቆ ነበር። ነገር ግን የጭነት መርከቧን አሁንም ለማዳን እየሰራው መሆኗን የአፍሪካ ኒውስ ዘገባ ያመላክታል። ምንጮች እንደዘገቡት ሲኤስጂ ግሎሪ 70 ቶን ናፍጣና 50 ቶን ነዳጅ የጫነች ሲሆን በውስጡ የነበሩ 21 ሰራተኞች በሙሉ መትረፋቸው ተገልጿል። ከየመን ወደ ግብጽ ወደብ የምትጓዘው ሲኤስጂ በቀይ ባህር ግዛትና በአካባቢ ጥበቃ ሚኒስቴር የሚመራ የማዳን ጥረቶች ላይ ትኩረት ማድረጋቸው ተሰምቷል። ቤጂንግ ከአሜሪካ ኢኮኖሚ ጫና ራሷን እንደምትጠብቅ ገለጸች። ዋሽንግተን በርካታ የቺፕ ማምረቻ መሳሪያዎችና ሶፍትዌሮችን ወደ ቻይና እንዳይላኩ ገደብ አድርጋለች። ዩናይትድ ስቴትስ የቻይና ኢንዱስትሪ ለማደናቀፍ የታለመ የውጭ ኤክስፖርት ቁጥጥር እያደረገች እንደሆነ የቻይና የንግድ ሚኒስቴር ገልጿል። ቻይና ጥቅሟን ለማስጠበቅ አስፈላጊ የሆኑ እርምጃዎች እንደምትወስድ ማስታወቋን አርቲ ኒውስ ዘግቧል። ዩናይትድ ስቴትስ የንግድ ሚኒስቴር ባወጣው መግለጫ የቻይና አምራች ኢንዱስትሪዎች የላቀ የጦር መሳሪያ ስርዓትና በሰው ሰራሽ እውቀት ውስጥ ጥቅም ላይ ሊውል ይችላል ብሏል። ይህም በአሜሪካ ብሔራዊ ደህንነት ላይ ትልቅ አደጋ ይፈጥራል ሲሉ ስጋቱን ገልጸዋል። ቻይና በበኩሏ ይህ የተለመደ የኢኮኖሚ ማስገደድ ተግባር ነው ብላለች። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ መሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። በከፍተኛ የሆነ የኑሮ ውድነት ምክንያት በአዲስ አበባ በልመና ላይ የተሰማሩ ሰዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረጉን የገዢው ብልጽግና ፓርቲ ምክር ቤት አባል አበረ አዳሙ ገለጹ። ጌታቸው ረዳ ለ4 ዓመታት በሚሊዮን የሚቆጠሩ ተፈናቃዮች በስቃይ ውስጥ እንዲኖሩ አድርገናል ሲሉ በእርሳቸው ጭምር የሚመራው አስተዳደር ተቹ። መንግስት በሰብአዊ መብቶች ድርጅቶች ላይ እየወሰደ ያለው እርምጃ ኢትዮጵያ ውስጥ መንግስትን መተቸትና የሰብአዊ መብቶች ለማረጋገጥ መስራት እጅግ አደገኛ እንደሆነ አመላካች ነው ሲል ሂውማን ራይትስ ዎች ኮነነ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን እስከ አንድ ዓመት የሚደርስ የትርፍ ሰዓት ክፍያ እንዳልተፈጸመላቸው ለአሻም አስተያየታቸውን የሰጡ የጤና ባለሙያዎች ገለጹ። ከውጭ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ከአይኤስ ጋር ግንኙነት አላቸው የተባሉ አማጽያን በፈጸሙት ጥቃት ቢያንስ 10 ሰዎች መገደላቸው ተነገረ። ተመልካቾቻችን፣ ለዛሬ ማክሰኞ ህዳር 24 ቀን 2017 የያዝንላችሁ ዜናዎቻችን ተቋጭተዋል። እኔ መሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።